ይህ ኢትዮጵያን ዴይሊ ነው። በየዕለቱ የምንለቃቸው አዳዲስ መረጃዎች እንዲደርሳችሁ subscribe በማድረግ ቤተሰብ ይሁኑ። የትግራይ ወታደራዊ አመራሮች ጊዜያዊ አስተዳደሩ በአዲስ እንዲዋቀር መወሰናቸውን አሳወቁ። በትግራይ ክልል ያሉ የወታደራዊ ኃይል አመራሮች ህወሓት በወሰነው መሰረት የተዳከመ ያሉት የክልሉ ጊዜያዊ አስተዳደር ተነስቶ በሌላ እንዲዋቀር መወሰናቸውን ገለጹ። ራሳቸውን የትግራይ ኃይል አመራሮች ብለው የሚጠሩት እነዚህ የክልሉ መኮንኖች ለቀናት ካደረጉት ስብሰባ በኋላ ሐሙስ ጥር 15 2017 ዓ.ም መቀለ ውስጥ በሰጡት መግለጫ ነው የጊዜያዊ አስተዳደሩ እንደ አዲስ እንዲዋቀር ውሳኔ ማሳለፋቸውን ያሳወቁ። በፕሪቶሪያ ስምምነት መሰረት የተቋቋመው የትግራይ ጊዜያዊ አስተዳደር ኃላፊነቱን በአግባቡ አልተወጣም በማለት የሌሎች መጠቀሚያ ሆኗል የሚል ብርቱ ክስ አቅርበዋል። በአቶ ጌታቸው ረዳ የሚመራው የትግራይ ጊዜያዊ አስተዳደር በወታደራዊ አመራሮቹ ስለቀረበበት ክስ እና ስላሳለፈው ውሳኔ እስካሁን ያለው ነገር የለም። በመግለጫው በጊዜያዊ አስተዳደሩ ቁልፍ ስልጣን የነበራቸው አመራርና አባላት ከተሰጣቸው ተልዕኮ ውጭ የሕዝብን ጥቅም ወደ ጎን በመተው ክህደት በመፈጸም የውጭ ኃይል መሳሪያ ሆነዋል ብለዋል። ነገር ግን መግለጫው የሕዝብ ጥቅም ላይ ስላደረሰው ጉዳትም ሆነ የውጭ ኃይል ያሉት አካል ማንነትን በተመለከተ በግልጽ ያስቀመጠው ነገር የለም። ካለፈው ዓመት አጋማሽ ወዲህ በህወሓት ማዕከላዊ ኮሚቴ አባላት መካከል በተፈጠረው አለመግባባት ፓርቲው በሊቀመንበሩና በምክትል ሊቀመንበሩ በሚመሩ ቡድኖች ተከፍሎ ሲካሰስ መቆየቱ ይታወሳል። በአቶ ጌታቸው ረዳ የሚመራው ቡድን በዶክተር ደብረጽዮን በሚመራው ሌላኛው ቡድን ምክንያት ስራውን በአግባቡ ለማከናወን እንቅፋት እንደገጠመው በመግለጽ ክስ ሲሰነዝር ቆይቷል። በድርጅቱ ሊቀመንበር የሚመራው የህወሓት ቡድን ከዚህ ቀደም ያሳለፈውን ውሳኔ እንደሚደግፍ የገለጸው የወታደራዊ አመራሮች መግለጫ ድጋፉን ለዶክተር ደብረጽዮን ቡድን መስጠቱን በተዘዋዋሪ አመላክቷል። በንባብ የቀረበው መግለጫ በአመዛኙ የትግራይ ጊዜያዊ አስተዳደር ድክመቶች ላይ የሚያተኩርና አስተዳደሩ የስልጣን ዘመኑን ለማራዘም እየሞከረ ነው በማለት ወቅሷል። በዚህም ምክንያት የተዳከመ እና ተልእኮውን የዘነጋ ያለውን የትግራይ ጊዜያዊ አስተዳደር ለማጠናከር አመራሮቹ ተነስተው በሌሎች መተካት እንዳለባቸው አሳስበዋል። አወዛጋቢ የነበረው የህወሓት 14ኛ ጉባኤ በምርጫ ቦርድና ጥቂት በማይባሉ የድርጅቱ አመራሮች እውቅና ያልተሰጠው ሲሆን በአመራሮቹና በአባላቱ መካከል ለተፈጠረ መከፋፈል ምክንያት ሆኗል። በርካታ አመራሮችና አባላቶቹ ራሳቸውን ባገለሉበት የህወሓት ጠቅላላ ጉባኤ ላይ የድርጅቱ ምክትል ሊቀመንበርና የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳን ጨምሮ ከ17 በላይ የማዕከላዊ ኮሚቴ አባላት ከጉባኤው ራሳቸውን ማግለላቸው ይታወሳል።